በአዲስ አበባ ከተማ አስተዳደር በተለያዩ አካባቢዎች ለማህበረሰቡ ስፖርታዊ አገልግሎት እንዲሰጡ የስፖርት ማዘውተሪያ ስፍራዎችን የማስፋፋትና የማዘጋጀት ስራ ሲሰራ ቆይቷል። የስፖርት ማዘውተሪያዎች ከተገነባባቸው ስፍራዎች መካከል አሁን የምንገኘው በአራዳ ክፍለ ከተማ የሚገኘው የቤል ኤር ሜዳ ላይ ነው። ይህ ሜዳ እንግዲህ ከተሰራ በኋላ በርካቶች እዚህ ስፍራ ላይ እየመጡ ስፖርታዊ እንቅስቃሴዎችን፣ የኳስ ጨዋታዎችን ማድረግ ይችላሉ።
አይከራይም ሜዳው፣ ለማህበረሰቡ በፕሮግራም ተሸንሽኖ ነፃ አገልግሎት እየሰጠ ነው ያለው። ቅዳሜና እሁድ ደግሞ ጠዋት 11 ሰዓት ተከፍቶ ማታ 12 ተኩል ድረስ ክፍት ነው።
በየትኛውም አጋጣሚ ሜዳው ተዘግቶ አያውቅም። ሜዳው ለአገልግሎት ሁሌም ክፍት ነው። የተለያዩ ፕሮጀክቶች አሉ፣ የጤና ቡድኖች አሉ፣ የአካባቢ ማህበረሰብ ቡድኖች አሉ። ከእንደገና mass ስፖርቶች፣ የተለያዩ ነገሮች ይካሄድበታል።
ስፖርታዊ እንቅስቃሴዎችን ማድረግ የተለያዩ የጤና ጥቅሞች እንዳሉት በተደጋጋሚ ይነሳል። በተለይ እነዚህ ስፖርታዊ እንቅስቃሴዎችን ለማድረግ ደግሞ የሚጠቅሙ የስፖርት ማዘውተሪያዎች መሰራታቸውም እንዲሁ አስፈላጊነታቸው ላይ ምንም ጥርጥር የለም። በመዲናችን አዲስ አበባም ለስፖርታዊ እንቅስቃሴዎች የሚጠቅሙ ስፖርታዊ ማዘውተሪያዎች በተለያዩ አካባቢዎች ተገንብተው እንመለከታለን። አሁን በምንገኝበት ቂርቆስ አካባቢም ደረጃቸውን የጠበቁ ለሕጻናት፣ ለታዳጊዎች የሚሆኑ ስፖርት ማዘውተሪያዎች፣ ሜዳዎች በጥሩ ሁኔታ ተሰርተው መመልከት ችለናል። ነገር ግን ይህ በእንዲህ እንዳለ ወጣቶች፣ ታዳጊዎች አሁንም አስፋልት ላይ ስፖርታዊ እንቅስቃሴዎችን፣ የእግር ኳስ ጨዋታዎችንም ሲያከናውኑ እንዲሁም ታዝበናል።
ተሰርቷል። አዎ ጠይቀን ነበር፣ ያው አላስረከብንም ብለውናል መጀመሪያ። ከዛ አለቀ። ስንጠይቅ ደግሞ አሁን ክፍት አይደለም አሉ። ያው እኛም እንክፈልና እንጫወትን ብንል አልፈቀዱም።
አልፎ አልፎ እሁድም ቅዳሜም እንሰራለን፣ በግሌ ማለት ነው። ብዙ ጊዜ እዚህ ላይ ነው የምንጫወተው፣ አስፋልት ላይ የምንጫወተው ማለት ነው። ሲሰራ በጣም ደስ ብሎን ነበር እኛ በበኩላችን። ግን አሁን ተደራጁም እንደዚህ ይባላል እና እኛ አሁን ጠዋት ጠዋት እሁድ ተነስተን ብዙ ጊዜ ዝግ ነው፣ ሁሌ ዝግ ስለሆነ እኛ ብዙ አንጫወትበትም።
አሁን የምንገኘው ቄራ አካባቢ በተለምዶ አልማዝዬ ሜዳ እየተባለ በሚጠራው ስፍራ ነው። እዚህ ስፍራ ላይ በተለይ በቅዳሜና እሁድ ማለዳ ላይ በርካታ የአካባቢው ማህበረሰብ ታዳጊዎች፣ ወጣቶች እንዲሁም ትላልቅ ሰዎችም እዚህ ስፍራ ላይ ተገኝተው ስፖርታዊ እንቅስቃሴዎችን፣ የኳስ ጨዋታዎችን ያደርጋሉ። አጠገባችን ደግሞ የአልማዝዬ ሜዳ ይገኛል። እዚህ አካባቢ ላይ እንግዲህ በርካታ የማህበረሰብ ክፍል እንደመገኘቱ የአልማዝዬ ሜዳ በበቂ ሁኔታ ይህንን ሁሉ ሰው የማስተናገድ አቅም አይኖረው። እንዲሁም ደግሞ እዚህ አካባቢ መጫወት የሚችሉ ወይንም ደግሞ በሜዳው መጫወት የሚችሉ የፍቃድ ያላቸው በመሆኑ የተለያዩ የማህበረሰብ ክፍል እዚህ አስፋልት ላይ ለመጫወት ተገደዋል።
በሳምንት አንድ ጊዜ ነው የምንመጣው። እሁድ እሁድ እንደምታየው እሁድ እሁድ ነው ሜዳውም አስፋልቱም ከጥግ እስከ ጥግ ድረስ የሚዘጋው። አልምዬ ሜዳ ከአንድ ዓመት በላይ ተዘግቶ ቆይቶ ባለፈው 15 ቀን ነው ተመርቆ የተከፈተው። ከተከፈተም በኋላ ይህን ሁላ ህዝብ አስገብተሽ ለማጫወት አይበቃም። የሚጫወቱትም የተወሰኑ ፍቃድ ያላቸው የጤና ቡድኖችና የተለያዩ ቡድኖች ናቸው።
የስፖርት ማዘውተሪያ ስፍራዎቹ መገንባታቸው የተለያዩ የማህበረሰብ ክፍሎች በተለይ የወጣቶችና የስፖርት ቤተሰቦችን ጥያቄ ሙሉ በሙሉ መመለስ የሚችል እንዲሆንና የተገነቡት ወደ ስራ እንዲገቡ መዲናዋ እንዳላት የህዝብ ቁጥር ተጨማሪ የስፖርት ማዘውተሪያ ቦታዎችን ማስፋት እንደሚገባም ተነስቷል።
አዎ ያው ተገንብቷል። መገንባቱ ጥሩ ነው እና እኛም የሚሰራውን ነገር ሰርተው በክፍያም ቢሆን ቢያስጀምሩልን በጣም ደስ ይለናል።
ሌሎቹም የእኛን ተሞክሮ ወስደው ሜዳዎች ክፍት አድርገው ግን manage በደንብ የሚደረጉበት መንገዶች ቢፈጠሩ ስፖርቱ ላይ ትልቅ ለውጥ ማምጣት ይቻላል ብዬ አስባለሁ።
በአዲስ አበባ ባለፉት 5 ዓመታት ከ1300 በላይ የስፖርት ማዘውተሪያ ስፍራዎች ተገንብተዋል። በሁሉም ክፍለ ከተሞች የሚገኙ ማዘውተሪያዎች ታዲያ በአዲስ አበባ ወጣቶችና ስፖርት ቢሮ ክትትልና ቁጥጥር የሚደረግባቸው ናቸው። ፋና ቴሌቪዥን ቅኝት ባደረገባቸው በአንዳንድ አካባቢዎች ያሉ የስፖርት ማዘውተሪያዎች በተገቢው መንገድ አገልግሎት እንዳይሰጡ ያገዳቸው ምንድን ነው ስንል ጠይቀናል።
አገልግሎት አሰጣጣችን እንዴት ነው የሚለው በ11ዱም ክፍለ ከተማ ወጥ ላይሆን ይችላል። የተጠቃሚ ቁጥር ከፍተኛ የሆነበት አካባቢ በተገደበ ሰዓት ሊሆን ይችላል። አንድ ሰዓት ወር ከዛም በታች ሊሆን ይችላል። የተጠቃሚ ቁጥር አነስተኛ የሆነበት 2 ሰዓትም 3 ሰዓትም ሊጠቀሙ ይችላሉ እና so በእንዲህ አይነት ሁኔታ አገልግሎት አሰጣጡ እንደየክፍለ ከተማና እንደየማዘውተሪያው ነባራዊ ሁኔታ አገልግሎት የሚሰጥበት ሁኔታ ነው ያለ ማለት ነው።
የአዲስ አበባ ከተማ አስተዳደር ካቢኔ ህዳር 9 2017 ዓ.ም ባካሄደው መደበኛ ስብሰባ ላይ የስፖርት ማዘውተሪያ ስፍራዎች አስተዳደር ረቂቅ ደንብን አጽድቋል። በሁሉም ስፍራዎች የተገነቡ ማዘውተሪያዎች ህብረተሰቡ እንዲገለገልባቸውና በተመሳሳይ መልኩ ተገቢውን አገልግሎት እንዲሰጡ የስፖርት ማዘውተሪያ ስፍራዎች አስተዳደር ረቂቅ ደንብ መጽደቁ ከማህበረሰቡ የሚነሱትን ቅሬታዎች ለመፍታት የሚያግዝ መሆኑም ተጠቅሷል።
ይሄ አንድ ወጥ የሆነ አሰራርን ያስከትላል ማለት ነው እና አንድም እሱ አለመኖሩ ትልቅ እንቅፋት የሆነበት እንዳልሽው ታዳጊዎች አስፋልት ላይ ይጫወታሉ፣ ማዘውተሪያ ላይኖር ይችላል እዛ አካባቢ። ስለዚህ ቂርቆስም ላይ የተሰሩት የስፖርት ማዘውተሪያ ስፍራዎች በተመሳሳይ እኛ የቢሮ ኃላፊያችን ከአንዴም ሁለት ሄደው አይተው የተከታተሉት ነው። እኛም ሄደን የተከታተልነው ነው። ስለዚህ ወደ ስራ መግባት አለበት የሚለው ትክክል ነው። ወደ ስራ አልገቡም። ይሄን ምንድነው እሱ ከሴክተሮች ጋር በጋራ ሆነን እንዴት ነው የሚለሙበት፣ የግድ አገልግሎት የሚሰጡበት ተናባቢ መሆን መቻል አለበት። የተሰሩበት አካባቢ ይታወቃል። ስለዚህ ያንን እንዳጠቃላይ አንድ እዛ ቦታ ሊሆን ይችላል እንጂ ሌሎችም ቦታዎች ላይ ያሉት ከሚመለከታቸው አካላት ጋር በጋራ የምናለማበት፣ ቅድም እንዳልኩሽ ደንቡም አንዱ የሚይዘው ይሄንን ነው ማለት ነው። So ማልማት ብቻ አይደለም፣ የለሙ የስፖርት ማሰሪያ ስፍራዎች በተገቢ ሁኔታ ማስተዳደር፣ አገልግሎት አሰጣጡንም የተሳለጠ ካልሆነ፣ አልምተን የሆነ አካል ብቻ የሚጠቀምበትም ከሆነ አስቸጋሪ ነው ማለት ነው።